እሰይ መልካም። በሉ ወደ ስንክሳር እንሂድ ማለት ነው። ስንክሳር ስሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ሐምሌ። እሰማለሁ አይደል ጠጀ?
አባታችን ይሰማሉ።
መልካም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 በዚህች ቀን አምላክን በሥጋ የወለደች የእመቤታችን ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለኛ ሁልጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። የሕይወትና የድህነት ወደብ ትሁነን ዘንድ እርሷን እናቱን ስለሰጠን በረከቷም በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። አርኬ ሰላም ለኪ ዘእምኔኪ ወፅአ ዘያድኅን እግዚእ እንስሳ ወሰብአ በቁስለ ኃጢአት ሥጋየ አመ በጉሃ ወፅአ ኢረከብኩ ማርያም እንበሌኪ አሐደ ባቁዓ እመ ኢገብረኪ ሊተ ሐዲስ መልክዓ። በዚህች ቀን ቅድስት ሄራኒ የስሟ ትርጓሜ ሰላመ ፍቅር የሆነ ለንጉሥ ሉክያኖስ ልጁ ምስክር ሁና ሞተች። እርሱም አባቷ ያማረ አዳራሽን ሰረገላ መስኮቶችንም ስምንት አደረገ። ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳህኖችና ጽዋዎችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አደረገላት። ከዚህ በኋላ በዚያች አዳራሽ ውስጥ አኖራት። የሚያገለግሏት ሶስት አገልጋዮችን በእርሷ ዘንድ አድርጎ ደጃፎችን በላዩዋ ዘጋ። መምህሯም በውጭ ሆኖ ያስተምራታል። ዕድሜዋም 7 ዓመት ሆናትና ያን ጊዜ ራእይን አየች። በማዕዷ ላይ ርግብ ስትቀመጥ በአፏም የወይራ ቅጠል አለ። በማዕዱም ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሱ ጋር አክሊል አለ፣ በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱ ጋር ከይሲ አለ፣ በማዕዷ ላይም አኖረው። ደነገጠችም፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ተረጎመላት። ርግብ የሕግ ምልክት ናት፣ የዘይቱም ቅጠል የክርስትና ጥምቀት ናት። ንስርም ድል አድራጊነት ነው። አክሊልም በሰማዕትነት የሚሰጥ ክብራቸው ነው። ቁራ የንጉሥ ምሳሌ ነው። ከይሲውም መከራ ነው። አንቺም የክብር ባለቤት በሆነ ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚህ በኋላ ይጎበኛት ዘንድ አባቷ ወደ እርሷ መጣና ልጄ ሆይ ከንግሥት ታላላቆች ለአንዱ ላጋባሽ እኔ ሻለሁ አላት። እርሷ ግን ከልቤ ከልቦናዬ እስተምማከር 3 ቀኖችን አባቴ ሆይ ታገሰኝ ብላ መለሰችለት። አባቷን በሄደ ጊዜ በጣዖታቱ መሰዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን ይገልጥላት ዘንድ ለመነቻቸው። እነርሱም ምንም ምን ከቶ አልመለሱላትም። ከዚህ በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች ሀገር ይመጣል። እርሱም የክርስትና ጥምቀትን ያጠምቅሻል። በማግስቱም 20 ሐዋርያት መጥቶ የክርስትና ጥምቀትን አጠመቃት። በሦስተኛውም ቀን እንደ ቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ የማምን ክርስቲያን ነኝ አለችው። አባቷም ሰምቶ በእርሷ ላይ ተቆጣ። ወደ ከተማ መካከልም አውጥተው በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ። ጭካኔው። ወታደሮቹም ንጉሥ አባቷ እንዳዘዘ አደረጉባት። ግን ምንም ምን ክፉ ነገር ከቶ አልደረሰባትም። ይህንንም ድንቅ ስራ አባቷና እናቷ ባዩ ጊዜ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ።
በጎረቤታቸው ያለ የንጉሱም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ ነገስታቱ መንግስታቸው እንዲመለሱ ነገራቸው። እነርሱም አልፈለጉም። እርሱም መንግስታቸውን ያዘ። ቅድስት ሄራኒንም ይዞ አሰቃያት። ከዚያም አንበሶችን እባቦችን በላዩ ሰደደ። ምንም አልቀረቧትም። ሁለተኛም በመጋዝ መገዛት። በአንገቷም ውስጥ ታላቅ ደንጊያ አስሮ፣ እግዚአብሔር ይመስገን፣ ታላቅ ደንጊያ አስሮ ከባሕር ጣላት። የክብር ባለቤት ጌታችንም ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት። ከዚህ በኋላ እርሷን ያጠመቀ ሐዋርያትን አባቷን ጠርቶ ከቤተሰቦቹ ሁሉ ጋር ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቹና ከሀገሩ ሰዎችም ብዙዎች ተጠመቁ። ከዚህ በኋላ ከከሃዲው ንጉሥ ኑማሪያኖስ የቅድስት ሄራኒን ዜናዋን ሰማ። ወደ እርሱም አስቀርቦ ቀላኒካ ወደምትባል አገር ወሰዳት። በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የነሐስ በርሚል ውስጥ ዘጋባት። የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና ወጣት። ከዚህ በኋላ ኑማሪያኖስ ሙቶ በእርሱ ፈንታ ሳፎር ነገሰ። እርሱም የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋትና ነብሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት። ንጉሥ ሳፎርም ባየ ጊዜ እጅግ አደነቀ፣ ሰገደላትም። በጌታችን ኢየሱስም አመነ። ከእርሱም ጋራ ከሀገሩ ሰዎች ብዙ ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህ በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ። እርሷን ግን አምላካዊት ኃይል ተሸከመቻት፣ ወደ ኤፌሶን ሀገርም አደረሳት። በዚያ ታላላቅ የሆኑ ድንቆች ተአምራቶች አደረገች። በፋርስ ነገስታት፣ በመቅዶንያ፣ በቀላኒካና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች። የድልና የሰማዕትነት አክሊልንም ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በረከቷ በዚህ በተሰበሰብን ሕዝበ ክርስቲያን ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሄራኒ ከመ ትርጓሜሁ ለስማ ሚስጥረ ጥምቀት ዘርእየት አምሳለ ዕፀ ዘይት ወንዋማ ሶበ ነጸሩ ኪያሃ በጽንዐ ሃይማኖት ቀዊማ ወሶበ ኢክህለ ሙቃሄ በእግረ ፈረስ ያህማማ አሰረ ዚአሃ ተለው አቡሃ ወእማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 21 እመቤታችን ተገልጻ ለሕዝቡ ሁሉ ፊት ጽድቁን የመሰከረችለት የጻድቁ ንጉሥ አቡነ ላእከ ማርያም እረፍቱ ነው። እርሱም የአጼ ናኦድ ልጅ ሲሆን መንግስቱን ንቆ የመነነ ነው። በክፉዎች ምክር ተታሎ ንጉሠ አሞጸ ጽዮን የአባቱ ቅምጥ በማግባቱ እንደ ኤልያስና መጥምቁ ዮሐንስ ሂዶ ንጉሱን ስለገሰጸው በግዞት ያዙ ያሰቃየው ዘንድ ታላቁ አባት አቡነ በጸሎተ ሚካኤል እረፍቱ ነው። እርሱም ደገኛ ርቱዕ ካህን ሲሆን በበረሃ አብዝቶ የተጋደለ ሲሆን ዋሻ ፍልፍል የሆነ ቤተ መቅደሱ ቦረና ከአባ ጊዮርጊስ ዘጋስጫ ገዳም ስር ይገኛል። አጽፋቸውን እንደ ጀልባ ተጠቅመው የኢያሪኮን ባህር ከደቀ መዛሙርቶቻቸው ጋር የተሻገሩ ታላቅ ኢትዮጵያዊ ጻድቅ አቡነ ኤዎስጣቴዎስ ከፋሌ ባህር ልደታቸው ነው። ከንጉሱ ቴዎዶሲዎስ መኳንንቶች ውስጥ አንዱ የሆነውና ነዳያንን ይመግብ የነበረው ቅዱስ ሱስንዮስ እረፍቱ ነው። አቡነ አወ ክርስቶስ እረፍቱ ነው። ጻድቁ ንጉሥ ላእከ ማርያም የትውልድ ሀገሩ ጎንደር ሲሆን አባቱ ንጉሥ ገይኝ ሲባል እናቱ ሮማነ ወርቅ ስትሆን እርሷም መካነ ሥላሴን ያሰራች የንጉሥ የአጼ ናኦድ ልጅ ናት። መንግስቱን ትቶ ነው የመነነው። ላእከ ማርያም ከተወለደ በኋላ እስላሞች ተነስተው በክርስቲያኖች በአጼ ልብነ ድንግል ላይ ታላቅ መከራ ሆነ። ልብነ ድንግልም ከሞቱ በኋላ ገላውዲዮስ ነገሰና ግራኝን ድል አደረገው። የፈረሱን አብያተ ክርስቲያናትንም መልሰው ታነጹ፣ የቀናች ሃይማኖትንም ተመለሰች። ገላውዲዮስም በመጋቢት 27 ቀን የጌታችንን የስቅለቱን በዓል እያከበረ እያለ የሙስሊሞች ወገን የሆኑ ብዙ ጭፍሮች ድንገት ደርሰው ከበው ገደሉት። ያን ጊዜም ይህን ጻድቅ ቅዱስ ላእከ ማርያምን ይዘው አሚም ወደሚባለው አለቃቸው አደረሱት። እርሱም እንዲሰልቡት አዘዘና ሰለቡት። ከዚህም በኋላ ወደ ቱርክ ወሰዱት። በመንገድም እጅግ ያሰቃዩት ነበረ። በግመል ላይም ዘቅዝቀው የሚሰቅሉበት ጊዜ ነበረ። በውሃ ጥማት፣ በፀሐይ ቃጠሎ ያሰቃዩት ነበረ። አስረውም በግመል የሚጎትቱበት ጊዜ ነበረ። እንዲህም እያደረጉ የመን አገር አደረሱት። የእስላሞችም ንጉሥ በፊት ጽኑ ስቃይን ሊያሰቃየው ፈልጎ በፊት እንዲያቀርቡለት ወታደሮቹን ባዘዘው ጊዜ ጌታችን በታምራት ሰውሮት ማንም ሊናገረው በማይቻል ታምር ነጥቆ ወስዶ ወደ ሀገረ ኢትዮጵያ መለሰው። እርሱም ቤተ ክርስቲያንን ሰራ። ለችግረኞችና ለድሆች የቸርነት ትሩፋትን እየሰራ ቅዱሳንን እየዘከረ ይልቁንም የእመቤታችን በዓላቶቿን በማሰብ በየወሩ መታሰቢያ እያደረገ እስከ ጊዜ እረፍቱ ሐምሌ 21 ቀን ድረስ በምድር ላይ በሰላም ኖረ። አቤት። መጣው መጣው፣ ቤተ ክርስቲያን ሆኜ ነው። እሺ መጣው። በሊቃውንቱና በንጉሱ በአጼ ገላውዲዮስ ፊት እመቤታችን ተገልጻ የመሰከረችላቸው ጻድቁ አባት ናቸው። የጻድቁ ንጉሥ የአቡነ ላእከ ማርያም ታሪካቸው ስንክሳሩ ላይ በሰፊው ተጠቅሷል። ረድኤት በረከታቸው በዚህ በተሰበሰብን ሕዝበ ክርስቲያን በሁላችንም ላይ ይደርብን፣ በጸሎታቸው ይማረን፣ አሜን። ይማረን። ቅዱስ ሱስንዮስ ከንጉሥ ቴዎዶሲዮስ መኳንንቶች ውስጥ አንዱ ሲሆን ሕሙማንንና ድሆችን መርዳት የሚወድ በጾም በጸሎት የተጋ ደገኛ ክርስቲያን ነው። ጸጋና ጥበብን ማስተዋልንና እውቀትን የተመላ ነው። በከሃዲው ንስጥሮስ ክህደት ምክንያት ቅዱሳን የሆኑ ሊቃውንት አባቶች በኤፌሶን ሲሰበሰቡ የጉባኤው ርዕሰ መንበር የሆነውን የእስክንድሪያው ሊቀ ጳጳስ ቅዱስ ቄርሎስን ይህ ቅዱስ ሱስንዮስ ያገለገለው ነበረ። ሌሎችንም ኤጲስቆጶሳት አገለገላቸው። በዚያን ጊዜም በአስጨናቂ ደዌ ታሞ ተኝቶ ሳለ ከሰማይ ወደ ታላቅ ሰርግ እንደተጠራ ራእይ አየ። ይህንንም ለቅዱስ ቄርሎስ ነገረው። አባ ቄርሎስም ጌታችን ይፈውስህ ዘንድ ስለ አንተ እንድጸልይልህ ትሻለህን ብሎ አጽናናው። እርሱም አዎን መዳን እሻለሁ፣ ነገር ግን ገንዘቤን ሁሉ ለድሆች እስክሰጥ ድረስ ነው አለው። ቅዱስ ቄርሎስም ከጸለየለት በኋላ ከደዌው ፈጥኖ ዳነ። ወዲያውኑም ቅዱስ ሱስንዮስ ንብረቱን ሁሉ አውጥቶ ለድሆችና ለጦም አዳሪዎች ሰጠና ተመልሶ ተኛ፣ በሰላምም አረፈ። ግሩም። ቅዱስ ቄርሎስም በክብር ገንዞ ከቀበረው በኋላ በዚህች ዕለት መታሰቢያውን እንዲያደርጉለት ምእመናንን አዘዛቸው። ረድኤት በረከቱ በዚህ በተሰበሰብን ሕዝበ ክርስቲያን በሁላችንም ላይ ይደርብን፣ በጸሎቱ ይማረን፣ አሜን። ይማረን። አቡነ አወ ክርስቶስ። ይኸውም ጻድቅ ሚስት አግብቶ ከኖረ በኋላ ሁለቱም በቅድስና ሆነው በአንድነት ይተጉ ነበረ። እንግዶችን መቀበል፣ ምጽዋትን በመስጠት በጾም በመጸለይ ኖሩ። በሌሊትም ማቅ ለብሰው ለብቻቸው ይተኙ ነበረ። ቀን በጎችን እየጠበቀ ይውላል። እርሷም ለእንግዶች የሚሆን ምግብ ስታዘጋጅ ትውላለች። እርሱ የበግ ጥበቃ ውሎ ነው። ወደ ቤት ሲገባ የእንግዶችን እግር ያጥብ ነበረ። ፍጹማን የሆኑ መነኮሳትንም በበዓታቸው ሆነው የጽድቅ ስራቸውን እንዴት እንደሆነ ይገለጥላቸው ዘንድ ወደ እግዚአብሔር ጸለዩ። በዚህ ጊዜ እየተጋደሉ ጊዜያችሁ ገና ከአወ ክርስቶስና ከባለቤቱ ተጋድሎ ጋር አልደረሰም የሚል ቃል ከሰማይ መጣላቸው። እነዚያም መነኮሳት ሂደው የአወ ክርስቶስንና የባለቤቱ ስራ መረመሩ። እነርሱም በጭንቅ በግዳጅ ስራቸውን ገለጡላቸው። መነኮሳቱም እያደነቁ ወደ በዓታቸው ተመለሱ። እነዚህም ቅዱሳን በእንዲህ ያለ ተጋድሎ ኑረው ሐምሌ 21 ቀን በሰላም አርፈዋል። ረድኤት በረከታቸው ይደርብን፣ በጸሎታቸው ሁላችንንም ይማረን፣ አሜን። ይማረን። አጽፋቸውን እንደ ጀልባ ተጠቅመው የኢያሪኮን ባህር ከደቀ መዛሙርቶቻቸው ጋር የተሻገሩት ታላቁ ኢትዮጵያዊው ጻድቅ አቡነ ኤዎስጣቴዎስ ከፋሌ ባህር ልደታቸው ነው። አቡነ ኤዎስጣቴዎስ ከፋሌ ባህር። ኢትዮጵያዊው ጻድቅ አቡነ ኤዎስጣቴዎስ አባታቸው ክርስቶስ ሞዓ ሲሆን እናታቸው ስነ ሕይወት ይባላሉ። ደጋግ የሆኑ ወላጆቻቸው በሃይማኖትና በምግባር ኮትኩተው አሳድገዋቸው ባደጉም ጊዜ ከአባ ዘካርያስ እጅ መነኮሱ። ታላላቅ ቅዱሳን እስኪያደንቋቸው ድረስ በጽኑ ተጋድሎ ሲኖሩ ጌታችን ከቅዱሳን መላእክቱ ጋር ተገልጦላቸው በንፍሐተ መንፈስ ቅዱሳን አሳደረባቸው። መንፈስ ቅዱስን አሳደረባቸው። ከእናትህ ማኅፀን የመረጥኩህ ወዳጄ ኤዎስጣቴዎስ ሆይ፣ ለብዙዎች ወንጌልን ትሰብክ ዘንድ ከኢትዮጵያ እስከ አርመንያ ድረስ መምህር አደረግኩህ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማ ነው ካላቸው በኋላ ወደ ሰማይ በክብር አረገ። አባታችን ቅስናን ከተሾሙ በኋላ ወንጌልን መስበክ ጀመሩ። እና አቡነ አብሳዲን ጨምሮ ብዙዎችንም አመንኩሰው ደቀ መዛሙርቶቻቸውን አደረጓቸው። እጅግ አስገራሚ ታምራትን በማድረግ ለብዙ ሕሙማን መድኃኒት ሆኗቸው። ልጆቻቸውን ሰብስበው ከመናፍቃን ጋራ በፍጹም እንዳይቀላቀሉ በመምከር አቡነ አብሳዲን ሾሙላቸው። ወደ ኢየሩሳሌም በመሄድ ቅዱሳት ቦታዎችን ተሳለሙ። በመንገዳቸውም የክርስቶስን ወንጌል እየሰበኩ ብዙዎች ወደ ቀናች ሃይማኖት መለሷቸው። ወደ አርመንያም ሂደው ወደ ኢያሪኮ ባህር በደረሱ ጊዜ መርከቦችን እንዲያሳፍሯቸው ቢለምኗቸው እምቢ አሏቸው። አቡነ ኤዎስጣቴዎስ ግን አጽፋቸውን በባሕሩ ላይ ዘርግተው በስመ ሥላሴ አማትበው አጽፋቸውን እንደ መርከብ አድርገው ልጆቻቸውን ይዘው ባህሩን ተሻገሩ። ልጆቻቸውን ልጆቼ በልባችሁ ቂምን ሽንገላን እንዳታኖሩ ተጠበቁ፣ ለእኔ ግን ለእናንተ አንዱ እንደሚጠፋ ይመስለኛል አሏቸው። ይህንንም እንዳሉ ከመካከላቸው አንዱ የቂም በቀል መከማቻ ነበርና ወዲያው ሰጠመ ከባሕሩ ላይ። አባታችን አርማንያ ደርሰው ከሊቀ ጳጳሳቱ ጋር ቡራኬን ከተሰጣጡ በኋላ ማስተማር ጀመሩ። የአርመንያ ሰዎች ሁሉንም በሃይማኖት አንድ እስኪሆኑ ድረስ ታላላቅ ታምራትን እያደረጉ አስተምረው አጠመቋቸው። የአባታችን ጊዜ እረፍታቸው ሲደርስ ጌታችን ተገልጦላቸው ታላቅ ቃል ኪዳን ከሰጣቸው በኋላ መስከረም 18 ቀን አርፈው ሊቀ ጵጵስና ካህናቱ በታላቅ ክብር ገንዘው በሊቀ ጳጳሳቱና ካህናቱ በታላቅ ክብር ገንዘው በሰማዕቱ በቅዱስ መርምህናም ቤተ ክርስቲያን ቀብረዋቸዋል። የአቡነ ኤዎስጣቴዎስ ረድኤት በረከታቸው በዚህ በተሰበሰብን ሕዝበ ክርስቲያን በሁላችንም ላይ ይደርብን። በረከታቸው ይደርብን። በጸሎታቸው ይማረን። አሜን። ይማረን። ይሰማል። ወጣችሁ ግቡ። አቡነ በጸሎተ ሚካኤል ከካህናት ወገን የሆኑ አባቱ ማርቆስ ሲሆን እናቱ እግዚአ ክብራ ትባላለች። እግዚእ ክብራም ወደ ወላጆቿ በሄደች ጊዜ ከመኳንንቶቹ ለአንዱ እናጋባታለን ብለው ወደ ባሏ ተመልሳ እንዳትሄድ ከለከሏት። ማርቆስም ስለዚህ ነገር አዝኖ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዶ ሚስቱን እንደከለከሉት ለአንድ መነኩሴ ነገረው። መነኩሴውም ሄዶ ቢጠይቃቸው ወላጆቿ ድጋሜ ለመነኩሴውም ከለከሉት። ማርቆስም እየተመላለሰ መነኩሴውን ቢያስቸግረው ይዞት ሄደ። ነገር ግን ወላጆቿ ጥላቻቸውን አበዙባቸው። መነኩሴውም ማርቆስና ሚስቱን ለአንድ ቀን ብቻ ሁለቱን አንድ ላይ ላናግራቸው በማለት ይዟቸው አደረ። እርሱም በማደሪያው እንዲያድሩ ከነገሯቸው በኋላ በዚያች ሌሊት ሩካቤ ሥጋ ሳትፈጽሙ እንዳታድሩ አላቸው። ሁለቱም በመነኩሴው ቤት አድረው ሳለ ሌሊት መልአኩ ቅዱስ ሚካኤል ለማርቆስ ተገለጠለትና ሚስትህ ወንድ ልጅ ትወልዳለች፣ በወለደችም ጊዜ ስሙን በጸሎተ ሚካኤል ትለዋለህ፣ ለቤተ ክርስቲያን አምድ ይሆናል አለው። ማርቆስም ከእንቅልፉ በነቃ ጊዜ ከሚስቱ ጋር ተገናኘና አቡነ በጸሎተ ሚካኤል ተጸነሱ። እግዚእ ክብራ ከጸነሰች በኋላ ፊቷ እንደ ፀሐይ የሚያበራ ሆነ። የታመሙ ሰዎችም ሆዷን በነኩ ጊዜ ይፈወሱ ነበረ። በወለደችም ጊዜ በቤቷ ውስጥ ቀስተ ደመና ተተክሎ ታየ። የታየም ሲሆን አስቀድሞ መልአኩ ስሙን እንዳወጣለት በጸሎተ ሚካኤል አሉት። አባቱም ካህን ነውና ምግባረ ሃይማኖትን ጠንቅቆ እያስተማረ አሳደገው። በጸሎተ ሚካኤል ገና ሕፃን ሳለ መዝሙረ ዳዊትን የነቢያትን ጸሎት በማዘውተር በጾም በጸሎት ሲጋደል ወላጆቹ ይህ ሕፃን ልጃችን በረሃብ ይሞታልና በማለት በግድ እየገረፉ እንዲመገብ ያስገድዱት ነበረ። በግድ አፉን ይዘው ምግብ ከጨመሩበት በኋላ ይኸው ጾምህን ፈታህ ሲሉት፣ እርሱ ግን በሕፃን አንደበቱ እኔ በፈቃዴ በአፌ ውስጥ ብትጨምሩትም ጾሜን እኔ በፈቃዴ ብጨምረው ጾሜን በሻርኩት ነበር። እናንተ በአፌ ውስጥ በግድ ከጨመራችሁት ግን ጾሜ አይሻርም እያላቸው እስከ ማታ ይጾም ነበረ። ከዚህም በኋላ አባቱ ወደ ጳጳስ ዘንድ ወስዶ ዲቁና እንዲሾም አደረገው። ባደገም ጊዜ አባቱ ማርቆስ ሚስት ያጋባው ዘንድ ባሰበ ጊዜ አቡነ በጸሎተ ሚካኤል ሸሽቶ ወደ ገዳም ገባ። አበምኔቱም ከእርሱ ጋር አስቀምጦ የምንኩስና ቀንበርን ያሸክመው ዘንድ ብዙ ፈተና ፈተነው። ወላጆቹም መጥተው አስገድደው ከገዳሙ ሊያወጡት ሲሉ እምቢ ቢላቸው እናቱ ዘመዷ ወደ ሆነችው ወደ ወንድም ረአድ በመሄድ ስለ ልጇ ነገረችው። ንጉሱም ከወታደሮቹ ውስጥ ባለ አለንጋ ይዞ የሚገርፍ ወታደር ላከላት። የተላከው ወታደርም በጸሎተ ሚካኤልን እየገረፈ በማስገደድ ከገዳም አውጥቶ ለወላጆቹ ሰጣቸው። በጸሎተ ሚካኤልም በወላጆቹ ፊት ሳለ ወላጆቹን እመነኩስ ዘንድ እስካልተዋችሁኝ ድረስ የቤታችሁን ምግብ አልበላም ብሎ ማለ። አባቱም ምግብ ካልበላህ በማለት ጽኑ ድብደባ እየደበደበው 3 ቀንና 3 ሌሊት ቆየ። በጸሎተ ሚካኤልም ሶስቱንም ቀን እቤት ሳይገባ የቀን ፀሐይ ሐሩሩ የሌሊት ውርጭ ቅዝቃዜው እየተፈራረቀበት እቤትም ሳይገባ በደጅ ሆኖ በጾም በጸሎት ቆየ። በዚህም በአባቱ እጅ ሰማዕትነትን ተቀበለ። ስማ ጌታችንም ለምድር ሰላምን ያመጣሁ አይምሰላችሁ ሰይፍን ነው እንጂ የመጣሁትስ ሰውን ከአባቱ ልጅንም ከእናቷ ልለይ ነው ያለው ቃል በአባታችን በጸሎተ ሚካኤል ላይ ተፈጸመ ታየ። የማቴዎስ ወንጌል ምዕራፍ 10 ቁጥር 34። አባቱ ማርቆስም ስጋውን እስኪያልቅ ድረስ በግርፋት ብዛት የልጁን ሀሳብ ለማስለወጥ ቢሞክርም እንዳልተሳካለት ሲያውቅ መልሶ ወደ ገዳሙ እንዲወስዱት አገልጋዮቹን ላከላቸው። አበምኔቱም መምህር ሆይ ያገለግል ዘንድ እንዲማር ሲነግረው እኔ መነኩሴ መሆን እንጂ መምህር መሆን አልፈልግም በማለቱ ሳይሰማው ቀኑንና ወደ ሌላ ገዳም ሳይስማሙ ቀሩና ወደ ሌላ ገዳም ወሰዱት። በዚያም እንዲሁ ሆነ። መልሶም ወደ አበምኔቱ ቤት አመጡት። ባመጡትም ጊዜ ወላጆቹ ልጃቸውን የምንኩስናን ሀሳቡን ይተው ዘንድ ለአንድ ሴት ጋራ ተማክረው በዝሙት እንድጥለው ተነጋገሩ። ሴቷም ወደ በጸሎተ ሚካኤል ቀርባ በዝሙት ልትጥለው ብዙ ሞከረች። እርሱም አውቆ ከእኔ ጋራ አብረሽ መተኛት ደስ ካሰኘሽ እሺ ከእስራቴ ፍችኝና እንተኛለን አላት። ይህንንም ካላት ከታሰረበት እንድትፈታውና እንዲያመልጥ ነው። እርሷ የእውነት መስሏት ደስ አላትና ሂዳ ለወላጆቿ አብረዋት እንዲተኛ መስማማቱን ነገረቻቸው። ነገር ግን በዚያች ሌሊት በጸሎተ ሚካኤል ማንም ሳያየው ተነስቶ ከእናት አባቱ ቤት ወጥቶ ሄደ። ከዚህ በኋላ የእግዚአብሔር መንፈስ ወደ ደብረ ጎል አደረሰው። ይኸውም ቀሲስ አኖሪዎስ በብቸኝነት ሸሽቶ የሚጋደልባት ደብረ ጽሙና ናት። በጸሎተ ሚካኤልም በዚያች ከመነኮሰ በኋላ ጽኑውን ተጋድሎ ሕይወት መኖር ጀመረ። በጾም በጸሎት ሆኖ ቀን የጉልበት ስራ ይሰራል፣ ሌሊት ቆሞ ሲጸልይ ያድራል። 90 ሸክም የወይራ ፍልጥ እየፈለጠ ለቤተ ክርስቲያኑና ለአበምኔቱ ያመጣ ነበረ። እንጨቱንም ሲቆርጥና ሲፈልጥ የብረት መቆፈሪያ ብቻ ይጠቀም ነበር እንጂ ስለትም የሆነ ምሳርም መጥረቢያም አይጠቀምም ነበረ። ምክንያቱም የወጣትነት ኃይሉን ስጋውን በእጁ ይደክም ዘንድ ነው። እንዲሁም ሲሰራ ጾም፣ ጸሎት፣ ስግደትን አያስታጉልም ነበረ። እስከ 4 ቀንም የሚጾምበት ጊዜ ነበረ። በጸሎተ ሚካኤል በእንደዚህ ያለ ጽኑ ተጋድሎ 13 ዓመት በዲቁና ሲያገለግል ኖረ። ከዚህ በኋላ ስጋውን ማድከም ቢሳነው ከእኩለ ቀን ጀምሮ ፀሐይ ስታቃጥል አለቱ ሲጎል ጠብቆ ሂዶ አለቱ ላይ ይተኛል። ከግለቱም የተነሳ የስጋው ቆዳ እስኪበስል ድረስ በአለቱ ላይ ይተኛል። በጸሎተ ሚካኤል ከዚህ በኋላ ቅስና ተሾመ። ወደ ዋሻም ገብቶ በዓቱን አጸና። ከምግባር ትሩፋትና ከተነሳ ሌሎች ቅዱሳን ሁሉ አቡነ በጸሎተ ሚካኤልን እንደ መልአክ ያዩት ነበረ። እርሱም ከሰው ጋራ ላለመገናኘት ብሎ በቁመቱ ልክ ጉድጓድ ቆፍሮ መጻሕፍቱን ብቻ ይዞ ከዚያ ገባ። ቅዱሳኑም ወጥተው አንተም ሌሎችም የምትጠቀመው ከዚህ ጉድጓድ ውስጥ ወጥተህ ብታስተምር ነው እያሉ በብዙዎች ልመና ከጉድጓዱ አወጡት። ከዚህ በኋላ የተሰወረውን ሁሉ በግልጥ የሚያይ ሆነ። ብዙ አስደናቂ ታምራት እያደረገ ወንጌልን ያስተምራል። ወደ በዓቱም እየገባ በቀን 8000 ስግደትን ይሰግዳል። ከስግደቱም ብዛት የተነሳ ምድሪቱ ጎድጉዳ እስከ ጉልበቱ ትውጠው ነበረ። ከሰገደበትም ቦታ ወዙ መሬትን ጭቃ እስኪያደርጋት ድረስ እንደ ውሃ ይፈስ ነበረ። ከመነኮሰበት ጊዜ ጀምሮ ተቀምጦ በእጁ ላይ አረፍ ይላል እንጂ በጎኑ ተኝቶ አያውቅም። ጌታችን ተገልጦለት ማደሪያው ከጴጥሮስና ከጳውሎስ ጋር መሆኑን ነግሮታል። አባታችን ወደ ተለያዩ ገዳማት በመሄድ የቅዱሳንን በረከት ተቀበለ። ወደ ደብረ ዳሞ በመሄድ ከአቡነ አረጋዊ ጋር ተነጋገረ። ወደ አባ መጣ ቤት በመሄድ ከአባ ሊባኖስ ጋር ተነጋገረ። ወደ አባ ገብረ ናዝራዊ ገዳም በመሄድ ከጻድቁ ጋር ተነጋገረ። ከሰንበት በቀር እህል ባለመቅመስ 40 ቀንና 40 ሌሊት በመጾም ሱባኤ በያዘ ጊዜ እግዚአብሔር የተለያዩ ምስጢራትን ይገልጥለታል። በሄኖክ መጽሐፍ ላይ ተጽፎ ያለው የሰማይ ምስጢር ሁሉ ተገለጠለት። የፀሐይ፣ የጨረቃ፣ የብርሃናት አፈጣጠርም የነፋስ መስኮቶችን ሁሉ በግልጥ ባየ ጊዜ ነቢዩ ሄኖክን ሄኖክ ሆይ የራእይህ ምስጢር እንደዚህ ብሩህ ነውን? የምስጢርህ መስመር እንዲህ ግልጥ ነውን? ይለዋል። ዳግመኛም የነቢያትን የትንቢትን ራእይ ይገለጥለት ዘንድ 40 ቀንና 40 ሌሊት በጾም ሱባኤ ያዘ። በያዘም ጊዜ በመጻሕፍቶቻቸው ምስጢር ይገለጥለታል። ከዚህ በኋላ አቡነ በጸሎተ ሚካኤል በመማለጃ በጉቦ ክህነት የሚሰጥ ጳጳስ ምክንያት በሐዋርያት ግዛት ዓለም ላይ ሁሉ በውግዘት እንደሚኖር ተመለከተ። ወደ ጳጳሱ ወደ አባ ዮሐንስ ዘንድ ሄደና አገኘው። ጳጳሱም ልጄ ሆይ በጸሎተ ሚካኤል ደህና ነህን? አለው። አባታችንም ደህና ነኝ ባለው ጊዜ ጳጳሱ ስለምን መጣህ? አለው። አቡነ በጸሎተ ሚካኤልም ሰው ሁሉ ካጠገባቸው እንዲርቁ ካደረገ በኋላ ጳጳሱን እንዲህ አለው። ቅዱሳን ሐዋርያት በሲኖዶሳቸው መጽሐፍ በመማለጃ ክህነት የተቀበለና የሰጠ የተለየ የተወገዘ የተረገመ ነው ያሉትን አልሰማህምን? አለው። ዳግመኛም እጁን በጫኑበት መንፈስ ቅዱስ ይወርድ ዘንድ ተናገሩ ብሎ በሐዋርያት እግር ስር ወርቁን አምጥቶ ባፈሰሰው ጊዜ ሴሞን መሰሪን ጴጥሮስን እንዳወገዘው አልሰማህምን? ጴጥሮስም ወርቅንና ብር ለጥፋት ይሆንልህ፣ የእግዚአብሔር ጸጋ በወርቅ የምትገዛ ይመስልሃልን? አለው። በመራራ መርዝ ተመርዘህ አይሃለሁና የሐዋርያት ሥራ ምዕራፍ 8 ቁጥር 19። አባቴ ሆይ የውሃ ምንጭ የፈሰሰ የደፈረሰ እንደሆነ የሚፈሰውም ውሃ ሁሉ ይደፈርሳል። ምንጭ ንጹሕ ከሆነ ግን የውሃው ፈሳሽም ሁሉ የጠራ ይሆናል። አንተ በሐዋርያት ውግዘት ብትገባ ሁሉም የተወገዘ ይሆናል አለው። ጳጳሱም ተቆጥቶ አንተ ከኔ ተማር እንጂ ለእኔ መምህር ልትሆነኝ ትፈልጋለህን? በማለት ተናገረው። በወንጌል ላይ እናንተ ግብዞች ጸሐፍትና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ፣ እናንተ አትገቡም የሚገቡበትም ትከለክሏቸዋላችሁ ያለው የእግዚአብሔር ቃል በእርሱ ላይ ደረሰ፣ ተፈጸመ። ሚካኤል ወደ ካህናት የማቴዎስ ወንጌል ምዕራፍ 24 ቁጥር 14። ከዚህ በኋላ አቡነ በጸሎተ ሚካኤል ወደ ካህናት ደብተራ በመሄድ ከንጉሱ ጋር ያገናኙት ዘንድ ጠየቃቸው። የቤተ መንግስት ካህናትም ለንጉሱ ነግረውለት አስገቡት። የቤተ መንግስት ካህናትም ለንጉሱ ነግረውለት አስገቡት። አባታችን ንጉሱን በመንግስትህ በግዛት ጨለመች፣ ሐዋርያት በጥምቀትም ቢሆን ወይም ክህነት መማለጃ በጉቦ የሚሰጥና የሚቀበል አስቀድመው ሐዋርያት አውግዘዋል አለው። ዳግመኛም እነሆ ይህ ጳጳስ የሐዋርያት ትእዛዝ ተላልፎ በጉቦ ክህነት ይሰጣል። ጳጳሱም በሐዋርያት ግዞት ከገባ በእጁ የተጠመቁና የተሾሙ ሁሉ የተወገዙ፣ የተለዩ፣ የተረገሙ ይሁኑ። እንደዚሁ ዓለሙ ሁሉ በውግዘት ውስጥ ይኖራል አለው። ንጉሱም ሶስቱ አንድ ላይ ሆነው እንዲነጋገሩ ቀጠሮ ሰጠውና በሌላ ቀን ሶስቱም ተገናኙ። ጳጳሱም ለንጉሱ እንዲህ አለው፣ በሌላ ቀን ይህ በጸሎተ ሚካኤል እኔን ከሹመቴ አንተን ከመንግስት ሊሽረን ይፈልጋል። ስለዚህ ልጄ የምነግርህን ስማኝ፣ አስረህ ወደ ትግራይ ውሰደው፣ እንዲወስዱትም እዘዝ አለው። ንጉሱም የጳጳሱን ክፉ የሀሳብ ምክር በመስማት ይሁን አንተ እንዳልከው ይሁን በማለት አቡነ በጸሎተ ሚካኤልን በጽኑ ማሰሪያ አስረው በግዞት ወደ ሳርድ ይወስዱት ዘንድ አዘዘ። ጭፍሮቹም እንዳዘዙት አደረጉና አባታችን በዚያ በግዞት 2 ዓመት አስሮ ኖረ ቆየ። ከዚያም ወደ ጽርሂ ምድር ወሰዱትና ቆራር በተባለ ቦታ ለተሾመው ሰው እንደ ንጉሱ ትእዛዝ ይህንን መነኩሴ እሰረው ብለው ሰጡት። የሀገሩ ሰዎችም አቡነ በጸሎተ ሚካኤልን እጅግ ወደዱትና ወደ ጽራር ሀገረ ገዥ ሂደው እንዲፈታው ለመነው። ከእስራቱም አስፈቱት። በሀገራቸውም ወንጌልን አስተምሮ ብዙ ተአምራትን እያደረገላቸው ከቆየ በኋላ ወደ ልጁ ሳሙኤል ለመሄድ ተነሳ። ሲሄድም አቡነ ገብረ ናዝራዊ ጋራ ደረሰና አብረው ሳሙኤል ጋራ ደረሱ። አቡነ በጸሎተ ሚካኤል በቅዳሴ ጊዜ ጌታችን በሕፃን ልጅ አምሳል በመንበሩ ተቀምጦ ስለሚያየው ሁልጊዜ ሲቀድስ ያለቅሳል። አንድ ቀን አባታችን ሲቀድስና ሕፃኑን በመንበሩ ላይ ሲሰዋው ወንድሞቹና ልጆቹን አይተው በድንጋጤና በፍርሃት ሆነው አልቅሰዋል። የሕፃኑም ስጋ በፈተተው ጊዜ የአባታችን እጁ በለመለመ ስጋ ይመሰላል። ቅዳሴውም ከተፈጸመ በኋላ ሁሉም መጥተው ስጋውን ደሙን በፍርሃት ይቀበላሉ። ከእነርሱም ውስጥ አስቀድመው ስለ ስጋው መለወጥ ጥርጣሬ የነበራቸው ሰዎች ስለነበሩ የእነርሱን ጥርጣሬ አውቆ አባታችን ቅዳሴውን ከፈጸመ በኋላ ህብስቱን የክርስቶስ ስጋ ወይኑንም ደሙ መሆኑን ይላቸዋል እያላቸው በልባቸው ስታስቡ አይቻለሁና ይኸው ዛሬ በግልጽ እንዳያችሁት አማናዊ ሆኖ ሕፃኑ ስፈትተው አይታችኋል። ይለወጣልና ተጠራጣሪ አትሆኑ ባላቸው ጊዜ እግሩ ስር ወድቀው አንተ ብፁዕ ነህ፣ የተሸከመችህም ማኅፀን ብፅዕት ናት ብለው ይቅር እንዲላቸው ለመኑት። አባታችንም ወንጌልን አስተማራቸው። መነኮሳት ልጆቹ ሩቅ ቦታ እየሄዱ ውሃ በመቅዳት ቢቸገሩ ውሃን ካጠገባቸው አፈለቀላቸው። ከዚህ በኋላ ሰዎች አንድ ነገር ልንነግርህ እንወዳለን አሉት። አቡነ በጸሎተ ሚካኤልም ንገሩኝ ባላቸው ጊዜ የአባቱን ሚስት ስላገባው ንጉሥ ነገሩትና ሂዶ እንዲያስተምረው እንዲገስጸው ለመኑት። አባታችንም በጽኑ ማሰሪያ ታስሬ በእስር ቤት ስለኖርሁ አልሰማሁም ካላቸው በኋላ ሂዶ ቢሰማው እንደሚመክረው ባይሰማውና ባይመለስ ግን እንደሚያወግዘው ነገራቸው። አባታችን ልጆቹን አስከትሎ ወደ ንጉሱ ዘንድ ሄደ። አቡነ በጸሎተ ሚካኤል ንጉሱን የአባቱን ሚስት በማግባቱ ሂደን ስትገስጸው መከራ ቢያጸናብህ ከሰማዕትነት ይቆጠራልና ብሎ ሲነግራቸው ከሰማይ መንፈስ ቅዱስ ወርዶ በሁሉም በላያቸው ላይ ሲወርድ አባታችን በግልጽ ተመለከተ። በረሃብ በጥም ሆነው ከተጓዙ በኋላ ትግራይ ሰወን ከምትባል ሀገር ደረሱ። ንጉሱ ከዚያ ነበርና ንጉሱም ቅዱሳኑ መክረው ሊመልሱት ካልሆነም ሊያወግዙት መምጣታቸውን በሰማ ጊዜ ጭፍሮቹን ልኮ ቅዱሳኑን ወደ እነርሱ እንዲያመጧቸው አዘዘ። ለማስፈራራትም ብዙ ጦረኛ ጭፍሮችን ከታሰሩ አስፈሪ አንበሶች በፊቱ አቆመ። ቅዱሳኑም ስለምን ወደዚህ ከተማ መጥታችኋል? አላቸው። አቡነ በጸሎተ ሚካኤልም እውነት ለማጽናት ከአንተ ጋር ለመነጋገር መጥተናል አሉት። ንጉሱም እሺ ንገሩኝ ባላቸው ጊዜ አባታችን የእግዚአብሔርን ትእዛዝ ስለመጠበቁ ደጋግ ነገስታት ከመጽሐፍ ቅዱስ በመጥቀስ ንጉሱን አስተማሩት። ትእዛዙንም አልተቀበሉትም፣ አልጠበቁትም። አመፀኛን እንደቀጣቸው ነገሩት። በመጨረሻም የአባትህን ሚስት ኀፍረተ ሥጋ አትግለጥ፣ የአባትህ ኀፍረተ ሥጋ ነውና የሚለውን ኦሪት ዘሌዋውያን ምዕራፍ 18 ቁጥር 6 ላይ ያለውን በመጥቀስ አስተማሩት። ዳግመኛም ከአባቱ ሚስት ጋር የተኛ የአባቱን ኀፍረት ገልጧልና መሞትን ይሙት፣ ሁለቱም በደለኞች ናቸውና የሚለውን የሙሴን ሕግና ሌላም ከሐዲስ ኪዳን እየጠቀሱ አስተማሩት። አባታችን ካስተማሩት በኋላ የክርስቲያን ሚስት አንድ ብቻ ናት፣ አንተ ግን ብዙ ሚስት አግብተህ የአባትህን ሚስት አግብተሃል፣ ሕግ ተላልፈሃል አሉት። ንጉሱም ተምሮ ከመመለስ ይልቅ በታላቅ ቁጣ ሆኖ ቅዱሳንን ይደበድባቸው ዘንድ አዘዘ። ሲደበድቧቸውም ታላቅ ጩኸት ተነሳ። ለየብቻ አስረው ካሳደሯቸው በኋላ ንጉሱ ለየብቻ ወደ እርሱ እያስመጣ አናገራቸው። እያንዳንዳቸውንም በሰባት ገራፊዎች በታላቅ ጅራፍ አስገረፏቸው። ደማቸውም እንደ ውሃ ምድር ላይ ፈሰሰ። ከደማቸውም እሳት ወጣና 3 ቀን ድረስ ወደ ላይ እየነደደ ቆየ። በዚያም ንጉሱ እጅግ ደንግጦ ብዙ ውሃ ከወንዝ እየቀዱ እሳቱን እንዲያጠፉ አዘዘ። የበዛ ውሃን ባፈሰሱበት ጊዜ የእሳቱ መጠን ይበልጥ ይጨምር ነበረ። ዳግመኛም ብዙ ጨምረው ውሃ እየቀዱ ቢያፈሱበትም ማጥፋት እንዳልተቻላቸው ባየ ጊዜ ንጉሱ የወንዙን ውሃ በቦይ መልሰው እንዲያመጡ አዘዘ። ንግስቲቱ ዛን መንግሐስም ንጉስ ወደ አምደ ጽዮንን የእግዚአብሔርን ቁጣ አታስተውልምን ብላ ነገረችው። ወዲያውኑም ነጭ የዝናብ መንጋ መጥቶ የንጉሱን ፈረሶችና በቅሎዎቹን ነከሳቸውና ሞቱ። ንጉሱም ፈርቶ በሌሊት ሸሽቶ ወጣ። ቅዱሳኑም አንድ መውጫና መግቢያ ብቻ ባላት ደራ ወደምትባል ታላቅ ተራራ ቦታ አውጥተዋቸው እንዲያስሯቸው አደረገ። በዚያም የሚኖሩት አሕዛብ ስለሆኑ ክርስቲያንም አያውቁም፣ ነብሰ ገዳዮችም ነበሩ። ንጉሱም አቡነ በጸሎተ ሚካኤልና ልጆቹን ይገድሏቸው ዘንድ ወደ እነርሱ መልእክት ይልክ ነበረ። ነገር ግን አባታችን ወንጌልን ሰበከላቸውና አሳምኖ የክርስቶስ ተከታዮች አደረጋቸው። እነርሱም ወደ ንጉሱ ሂደው ክርስቲያን እንደሆኑ ነገሩት። የአባታችን የተአምራቱ ዜና በሀገሩ ሁሉ በተነገረ ጊዜ ንጉሱ ቅዱሳንን አሳድመው ስሙ ዝዋይ ወደሚባል ታላቅ ባህር ውስጥ ያገቧቸው ዘንድ አዘዘ። አባታችንና ልጆቹንም አረማዊ ወዳሉበት ደሴት አስገቧቸው። ከብዙ ጊዜም በኋላ ከግዞት መልሰው በማውጣት በሴዋ አውራጃ እንዲያስተምሩ ፈቀደላቸው። ንጉሱ ናርዕንት ወደሚባሉት ሰዎችን በጦር ይወጓቸው ዘንድ ተነሳ። እሊያም ሰዎች አስቀድመው በአቡነ በጸሎተ ሚካኤል ስብከት በጌታችን ያመኑ ክርስቲያኖች ሆነዋል። ንጉሱም ድጋሚ አባታችንን ያስሯቸውና ማስፈራራት ጀመረ። አቡነ በጸሎተ ሚካኤል ግን የንጉሱን ማስፈራራት በመናቅ ተናገሩት። እንዲህም አሉት፦ በጦር ብትወጋኝ የሕዝቅኤልን አስበዋለሁ። አንበሶች እንዲበሉኝ ብታዝ ዳንኤልን አስበዋለሁ። ወደ እሳት ውስጥ ብትጥለኝ አናንያና አዛርያ ሚሳኤልን አስባቸዋለሁ። በእንጨት መቁረጫ መጋዝ እንዲቆርጡኝ ብታዝ ኢሳይያስን አስበዋለሁ። በድንጋይ እንዲወግሩኝም ብታዝ ኤርሚያስን አስበዋለሁ። በሰይፍ አንገቴንም እንዲቆርጡኝ ብታዝ በወንድሙ ፊልጶስ ሚስት ምክንያት የገደለው የዘካርያስን ልጅ ዮሐንስ መጥምቅን አስበዋለሁ። ልዩ ልዩ መከራዎችን ብታጸናብኝ መከራ የተቀበሉትን ሐዋርያትንና ሰማዕታትን አስባቸዋለሁ አለው ብሎ ለንጉሱ መለሱለት። ንጉሱም ከዚህ በኋላ አባታችን ይቅር ይበሉኝ አላቸው። በአባታችን ምክር ብዙ የንጉሱ መኳንንቶችና ክፉ ስራዎችንም በመተው በንስሐ ተመለሱ። ንጉሱም አንዲት ሚስቱን ለጭፍሮቹ አሳልፎ ሰጥቶት ነበርና፣ እሺ መጣ። ንጉሱም ይችን የተዋት ሚስቱን ንስሐ እንደገባች ሲሰማ ዛሬ ሌሊት ከእርሷ ጋር ተኝቼ ንስሐን አስተዋልሁት፣ ይዛችሁ አምጡልኝ ብሎ ጭፍሮቹን ላከ። አባታችንም ሌሊቱን በንስሐዋ ወደ የት ነበርና አሁን ንጉሱ በእርሷ ላይ ሊያድር ያሰበው ልጆቹን ነገሩት። አባታችንም ይህንን ሲሰማ የቀረበውን ማዕድ ሳይቀምሱ አስነስቶ ሁሉም እንዲጸልዩ አዘዘና እርሱም ቆሞ መጸለይ ጀመረ። በዚያች ሌሊት ወዲያው ንጉሱ ድንገት በጠና ታመመ። ያን ጊዜ ንጉሱ ይህ ድንገተኛ ሕመም የመጣብኝ አቡነ በጸሎተ ሚካኤል ጸሎት ነው ብሎ ያችን ሴት ካመጡበት ቦታ እንዲመልሷት አዘዘ። ወደ አባታችንም አባቴ ሆይ ይቅር በለኝ፣ ይህ ሕመም ያገኘኝ በአንተ የተማጸነውንና ንስሐ የገባችውን ሴት በኃጢአት ላረክሳት ስላሰብኩ ነው። አሁንም ልጆቿን ወደ ነበረበት መልሻታለሁና አባቴ ሆይ ከዚህ ከበሽታዬ ከዳንኩ በሕግህ እኖራለሁ ብሎ መልእክት ላከ። አባታችንም የቤተ መንግስቱን ካህናት፣ ደብተራዎች፣ ቀሳውስት ከእናንተ በቀር ይህንን ንጉሥ የሚያስተው የለም፣ ያለ ስራው እያሞገሳችሁ በኃጢአት ላይ ኃጢአት እንዲሰራ የምታደርጉ እናንተ ናችሁ ብለው በተናገሯቸው ጊዜ ደብተራዎቹም እኛም በሕግ እንኖራለን ይቅር በለን፣ ንጉሱም ይቅር ብለህ ከመጣበት ደዌው ፈውሰው ብለው ለመኗቸው። አቡነ በጸሎተ ሚካኤል ንጉሱ ከኃጢአቱ ተመልሶ ንስሐ እንደማይገባ እኔ ያውቃለሁ። ነገር ግን ሞቱ በእኔ ምክንያት እንዳይሆን እግዚአብሔር ከበሽታው ይፈውሰው አሏቸው። ካህናቱም ከደዌው በሚድን ነገር እንወስድለት ዘንድ የእግርህን ትቢያ ስጠን አሏቸው። አባታችንም የእግሬን ትቢያ አልሰጣችሁም፣ ነገር ግን ሂዱ ከደዌው ሁሉ ተፈውሶ ታገኙታላችሁ አሏቸው። ካህናቱም ወደ ቤተ መንግስት በሄዱ ጊዜ ንጉሱን ከደዌው ፍጹም ተፈውሶ አገኙት። አንዲት ድንግል መነኩሲት ከክብርት ያሳንሳት ርጉም የሆነ አንድ መነኩሴ አገኙትና አባታችንን መክረው ነግረው ንስሐ ግቡ አሉት። ነገር ግን እርሱ በወቅቱ እሺ ብሎ ንስሐ ሳይገባ ቀረ። እንዲሁም በአባታችን ላይ ክፉ ያሰበ ጀመረ። እንዲሁም ክህነት ሳይኖረው በውሸት ካህን ነኝ እያለ ሲቀድስ የነበረውን አንድ ዲያቆን አባታችን አግኝተው የክርስቶስን ሥጋ ቅዱሳን መላእክት እንኳን መንካት የማይቻላቸውን አንተ በውሸት ለመንካት እንዴት ደፈርክ? ብለው በመምከር ንስሐ እንዲገባ አዘዙት። ነገር ግን እሊህ ሁለት ክፉ ሰዎች ንስሐ ከመግባት ይልቅ በአባታችን ላይ ክፋትን ያስቡ ጀመረ። ወደ ንጉሱ ዘንድ ሂደው በጸሎተ ሚካኤል የሚባል መነኩሴ ፈርዖንንና ሰራዊቱን በባሕር ያሰጠመው እንዲሁ ሁሉ ይህንንም ንጉሥ ያስጥመው እያለ ይረግመሃል ብለው አወሩለት። ንጉሱም ተቆጥቶ አባታችንን ከነልጆቻቸው አስረው ያመጧቸው ዘንድ አዘዘ። አስረው አምጥተውም በንጉሱ ፊት አቆሟቸው። ንጉሱም አባታችንን ለምን ትረግመኛለህ ሲላቸው እሳቸውም ጠላትህን ውደድ ያለንን የአምላክህ ሕግ እንከተላለን እንጂ አንተስ የረገመህ የለም። ጳውሎስም በምንኩስና ስርዓት ሰይጣን እንኳን አትርገሙ ብሏል። ሰይጣን እንኳን መርገም የሚከለክል ከሆነ ንጉሱን እንዴት ይረግሙታል? አሉት። ንጉሱም የከሰሱት ሁለቱን ሰዎች አምጥቶ ለአባታችን አሳያቸው። እሳቸውም እያንዳንዳቸው ክፉ ስራ ለንጉሱ ነገሩት። ንጉሱም ንጉሱ ይረታ ዘንድ ጠይቆ በአባታችን በሰላም አሰናበታቸው። ከዚህ በኋላ ጠላት ዲያብሎስን በቅዱሳኑ ላይ ክፉ ስራ ይሰራ ዘንድ በንጉሱ ልብ ክፉ ሀሳብን አስነሳ። ንጉሱም እኔ በምገዛው አገር ሁሉ ያሉ ቅዱሳንን አምጧቸው ብሎ በቅዱሳን ሁሉ ትእዛዝ አስተላለፈ። ቅዱሳንም ሁሉ ሰብስበው አመጧቸው። አቡነ ዘሚካኤል ከልጆቻቸውና ከአባታችን ከአቡነ በጸሎተ ሚካኤል ጋር ደረሰ። ንጉሱ በቁርባንና በጸሎት ከእኔ ጋር ተባበሩ፣ አንድ ሁኑ፣ የምትፈልጉትን ሁሉ አሟላላችኋለሁ። ከእኔ ጋር መተባበርን እምቢ ካላችሁ ግን ወደ እርሱ እሰዳችሁ ዘንድ ሊቀ ጳጳሱ አዝነዋልና ወደ ግብጽ በረሃና በጥም ትሄዳላችሁ፣ በመንገድም ሰውን የሚጎዱ ሽፍቶች አሉ አላቸው። የአቡነ ዘሚካኤል ዘአማኑኤል ደቀ መዛሙርት ግን እኛ ከአንተ ጋር እንተባበራለን፣ ያዘዝከንን ሁሉ እንፈጽማለን ብለውት የሚሹትን ሁሉ ሰጥቷቸው በሰላም አሰናበታቸው። መምህራቸው አቡነ ዘአማኑኤል ግን ይህንን አልፈልግም ብሎ ብቻውን ተሰደደ። ንጉሱ ወደ አቡነ በጸሎተ ሚካኤል መኳንንቱን በመላክ ከእርሱ ጋራ እየተባበሩ ወርቅና ብሩን ላሞችንና ጥሪቶችን ሁሉ እንዲሰጧቸው ካልሆነ ግን ወደ ኢየሩሳሌም መንገድ እንዲልኳቸው በመንገድም በሽፍቶች እንደሚገደሉ ነገራቸው። አባታችንም ወርቅና ብርህን ጥሪትህንም ሁሉ ከአንተ ጋር ለጥፋት ይሆኑልህ ብለው መለሱለት። ከልጆቹም ጋር አባታችን በግዳጅ ወደ ንጉሱ ዘንድ ሲወስዷቸው የንጉሱን ምግብ እንደማይቀምሱ ተማምለው አንደኛው መነኩሴ የገንዘባቸውን የገዙትን ጎመን ተሸክመው አብረዋቸው ሄደ። ንጉሱ ባየውም ጊዜ በጽኑ ጅራፍ እያስገረፈው እያለ ሕይወቱ በዚያው አለፈች። ከዚህ በኋላ ንጉሱ በግዞት ወደ አረማውያን መኖሪያ እየነዱ እንዲወስዷቸው አዘዘ።
ወደ ግሉ ማክዳ ምድር እንደደረሱ በዚያ ያሉ ቅዱሳን በደስታ ተቀበሉት። ስማቸውም ማርቆ፣ ክርስቶስ፣ አምነ፣ አባ ሲኖዳና ማማስ ናቸው። ማማስም ለአባታችን ለጸሎት የሚሆነውን የድንጋይ ዋሻ አሳያቸው። አባታችን ይህች ዋሻ ለዘላለም ማረፊያዬ ናት ብሎ ውስጧን በድንጋይ ይወቅር ጀመረ። በውስጧም አገልግሎትን ፈጸመ። ወደ ቅዱሳኑ ወደ እነ አባ ማርቆስ ክርስቶስ እምነ እና ሲኖዳ መጥተው የመቃብር ጉድጓድ እንዲቆፍሩ መልእክት ላከላቸው። በቀዳሚት ሰንበት ዕለትም ደቀ መዝሙሩ ዕንባቆም አገኘውና ነገ አባትህን ወደ መቃብር ትጥለዋለህ አለው። በማግስቱም እሁድ ቀን ደቀ መዛሙርቱን ሁሉ ሲመክሯቸው አለ። በመጨረሻም አንዱን ደቀ መዛሙርት ብቻ አስከትሎ ወደ ዋሻው ግን በአራቱም ማዕዘን ባረካት። ከዚያም በኋላ እጆቹን እግሩን ዘርግቶ ነፍሱን በፈጣሪው እጅ አስረከበ። ነቢዩ የጻድቅ ሰው ሞቱ በእግዚአብሔር ፊት የከበረ ነው እንዳለ ያለምንም ጻሂር አረፈ። መዝሙረ ዳዊት 115 ቁጥር 6። ደቀ መዛሙርቱም በመጡ ጊዜ አርፎ አገኙት። እነርሱም መሬት ላይ ወድቀው አባት እንደሌላቸው የሙት ልጆች ለማን ትተዋለህ? በስውር የሰራነው ኃጢአትስ ማን ይነግረናል? እያሉ ጽኑ ለቅሶን አለቀሱ። አስቀድሞም እርሱ ደቀ መዛሙርቱ በስውር የሚሰሩትን ስራ ሁሉ እርሱ በግልጽ እያየ አንተ ይህንን ሰርተሃል፣ ንስሐ ግባ እያለ ይመክራቸው ነበርና። ልቅሷቸውንም ከፈጸሙ በኋላ ራሱ በጠረባት የድንጋይ ዋሻ ውስጥ ቀበሩት። የሀገሪቱም ሰዎች ክፉዎች ናቸውና ከጊዜም በኋላ ደቀ መዛሙርቱ የአባታችንን አጽሙን አፍልሰው ወደ ሌላ ቦታ አስቀመጡት። እስከ ኢትዮጵያ ጳጳስ አባ ያዕቆብ መምጣት ድረስ ደብቀው አኖሩት። አባ ያዕቆብም የአባታችንን አጽም ያመጡለት ዘንድ አዘዛቸው። ከዚያም በኋላ አጽማቸውን ወደ ጋስጫ አፍልሰውታል። ይኸውም ጋስጫ ከሊቁ አባታችን ከአባ ጊዮርጊስ ዘጋስጫ ገዳም ስር የሚገኝ ነው። ዋሻ ቤተ መቅደሱም በግሩም አሰራር የተሰራ ነው። የአቡነ በጸሎተ ሚካኤል ረድኤት በረከታቸው ይደርብን። በጸሎታቸው በዚህ የተሰበሰብን ሕዝበ ክርስቲያን ሁላችንንም ይማረን፣ አሜን። ይማረን። ደቡብ ወሎ የሚገኘው የአቡነ በጸሎተ ሚካኤል ቤተ መቅደስ በረከታቸው ይደርብንና በዛሬዋ ዕለት ሐምሌ 21 ቀን በዓመታዊ የዕረፍት በዓላቸው ታስበው የሚውሉት አቡነ በጸሎተ ሚካኤል ያደረጉት ተአምር ይህ ነው። አባታችን አብርሃም የሚባል የሚወዱትን ሰው ለጌታችን የልደት በዓል እራት የሚሆን አሳ እንዲያመጣላቸው ወደ ወንዝ ላኩት። ወንዙም ሩቅ ነበርና አብርሃም ሶስት አሳዎችን አጥምዶ ጠብሶ ለአንድ ልጅ ቶሎ አድርጎ ቶሎ አድርስ ብሎ ላከው። ልጁም በመንገድ ሳለ አንዱን የተጠበሰ አሳ ደብቆ ሁለት ብቻ ይዞ በመሄድ አቡነ በጸሎተ ሚካኤል በማዕድ ቤት ሆነው ሳለ ልጁ ያደረገውን በመንፈስ አውቀው ልጁ ያደረገውን ለመነኮሳት ነገሯቸው። ልጁም ወጥቶ ሁለቱን አሳ ሰጥቷቸው ተመለሰ። የደበቀውንም አሳ ለመውሰድ እጁን በዘረጋ ጊዜ ያ የተጠበሰው አሳ ወደ ታላቅ ዘንዶነት ተለውጦ ልጁን ሊውጠው ሲል ልጁ በታላቅ ቃል ጮሆ አባታችንም የጩኸቱን ሰምተው በመጡ ጊዜ ልጁ እየሮጠ ልጁን ሮጦ አቀፏቸው። አባቴ አንተ እንደኔ መስለኸኝ ተልኬ ካመጣሁት አሳ አንዱን ከመንገድ ደብቄዋለሁ። ስመለስም ልወስደው ስል እነሆ ታላቅ የምድር እባብ ሆኖ ዘንዶ ሆኖ እያባረረኝ ነው ብሎ እውነቱን ነገራቸው። አቡነ በጸሎተ ሚካኤልም ልጁን እኔ በደለኛና ኃጢአተኛ ነኝ፣ ነገር ግን የእግዚአብሔር ተግሳጽ አስፈሪ በሆነ በዚህ አርአያ አስደነገጠህ ብለውት ያንን አውሬ እባብም በኢየሱስ ክርስቶስ ኃይል ወደ ቀደመ ተፈጥሮህ ተመለስ ብሎ ባረከው። ያም አውሬ እባብ ወዲያው ተመልሶ ተለውጦ የተጠበሰ አሳ ሆነ። ይህንንም ያዩ ሁሉ እያደነቁ እግዚአብሔርን አመሰገኑ። ከአባታችንም እግር ስር ወድቀው ሰገዱ። አባታችንም የዚያን አሳ ስጋ ሳያሳርሩ ከጠበሱት በኋላ ከእርሱ የወጣውን ቅባት ብዙ ድውያንን ሲፈውሱበት ቆዩ። የአቡነ በጸሎተ ሚካኤል ረድኤት በረከታቸው ይደርብን። በጸሎታቸው በእውነት በዚህ የተሰበሰብን ሕዝበ ክርስቲያን ሁላችንንም ይማረን፣ አሜን። ይማረን በእውነት።
ንሕነኒ የኀልፍ ወኵሉ ሰራዊተ የኀልቁ ወኵሎሙ አሕዛብ ይትሐጕሉ ወንሕነሰ ዲበ መናብርቲነ ጽኑዓነ ወስምዐነ ወዝክርነ ኢይትዌለጥ። ሁላችሁ ሰራዊቱም ያልቃሉ፣ ሁላቸውም አሕዛብ ይጠፋሉ። ግን በመንበሮቻችን ላይ እንጸናለን፣ ስማችንና መታሰቢያችን አይለወጥም። ንጉሥ ያልፋል ያልፋል። እውነት ነው። ነሐሴ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተዝካረ ፍልሰታ ለማርያም ድንግል፣ ቅድስት ሄራኒ ሐዋርያዊት ሰማዕት፣ ብሩክት ንግሥተ ሳባ ልደቷ፣ ቅድስት እሌኒ ንግሥት ልደቷ። ወርኃዊ በዓላት፦ ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ፣ አበው ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ ጻድቅ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰሎሞን የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 42። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ዘተርፈ ነቢያት ቅዱሳን ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ አሜን። ይማረን። የሰማነውን በእዝነ ልቦናችን ያሳድርብን። ከጻድቃን ከሰማዕታት ከቅዱሳን ረድኤት በረከትን ይክፈለን። ከታዘዘ መቅሰፍት ከተወረወረ ጦር ያድነን። ከዕለተ እኪት ከዘመን መቅሰፍት መድኃኔዓለም ይሰውረን። የታመሙትን ይማርልን፣ ድውያንን ይፈውስልን፣ የታሰሩትን ያስፈታልን፣ የተሰደዱትን ይመልስልን፣ ያዘኑትን ያጽናናልን፣ የተበደሉትን ይካስልን። ሀገራችን ከጥፋት ሕዝባችን ከስደት ይሰውርልን። ከቅዱስ አባታችን ከአቡነ በጸሎተ ሚካኤል በዕለቱ ታስበው ከሚውሉ ቅዱሳን ሁሉ ረድኤት በረከትን ይክፈለን። ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት ቅድስተ ቅዱሳን ድንግል ማርያም ጸሎት ልመናችን ትቀበልልን፣ ታሳርግልን፣ በአማላጅነቷ አትለየን። ወላዲተ አምላክ መሐር ወልድየ ወተዘከር ኪዳንየ፣ ልጄ ወዳጄ ስሜን እየጠሩ ዝክሬን እያዘከሩ ነውና ልጆቼን ማርልኝ ብላ እመቤታችን ትቁምልን፣ ታስምረን። በሰላም ወደ ሀገራችሁ ይመልሳችሁ፣ የሰራችሁትን ይባርክላችሁ። ሕፃናትን በአእምሮ መንፈስ ቅዱስ ያሳድግ።